ሰሞኑን አብይ አህመድና የኦህዴድ የኦሮሞ ብልጽግና አመራሮች ድብቅ ስብሰባ በጅማ ከተማ አድርገዋል። በዚህ ስብሰባ እነማን አደረጉ? ምንስ ተባባሉ? ምንስ አሴሩ? ምንስ ፈረዱበት በአማራ ሕዝብና በሌሎች በኢትዮጵያ ሕዝቦች ላይ የሚለውን እንዲሁ አቀርበዋለሁኝ። አብይ አህመድ በጅማ ከተማና አካባቢው የልማት ጉብኝት ባደረገበት ወቅት በተለያዩ ጊዜያት የኦሮሚያ ክልልን በርዕሰ መስተዳድርነት የመሩትን ኦህዴዶችንና ጥቂት የኦሮሚያ ብልጽግና አመራሮችን በመያዝ በወቅታዊ የኢትዮጵያ ሁኔታ ምስጢራዊ ስብሰባ ማድረጉን ከታማኝ ምንጮች ለማግኘት ተችሏል። በስብሰባው ላይ ከተገኙት መካከልም አንደኛ አቶ ኩማ ደመቅሳ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር፣ ሁለተኛ አቶ ጁነዲ ሳዶ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር፣ ሶስተኛ አቶ አባዱላ ገመዳ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር፣ አራተኛ አቶ ሙክታር ከድር የቀድሞ የኦሮሚያ ርዕሰ መስተዳድርና አሁን ላይ የደቡብ አፍሪካ የኢትዮጵያ አምባሳደር፣ አምስተኛ አቶ ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድር፣ ስድስተኛ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ፣ ሰባተኛ ወይዘሮ ጫልቱ ሳኒ የከተማና መሰረተ ልማት ሚኒስቴር ሚኒስትር፣ ስምንተኛ ዶክተር ሙላቱ ተሾመ የቀድሞ ርዕሰ መስተዳድር፣ ዘጠነኛ አምባሳደር ግርማ ብሩ የብሔራዊ ቦርድ ሰብሳቢና የብሔራዊ ባንክ የቦርድ ሰብሳቢና ጠቅላይ ሚኒስትሩ የኢኮኖሚ አማካሪ፣ አስረኛ ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ኤታማዦር ሹም፣ 11ኛ ዶክተር ወርቅነህ ገበየሁ የኢጋድ ዋና ጸሐፊ፣ 12ኛ ዶክተር ግርማ አመንቲ የቀድሞ የኦሮሚያ ክልል ምክትል ርዕሰ መስተዳድርና የአሁኑ የግብርና ሚኒስትር ናቸው። ከላይ በስም የተዘረዘሩት የቀድሞና የአሁኑ የኦሮሚያ ባለስልጣናት በልማት ጉብኝት ስም በጅማ ከተማ ጥልቅ የሆነና ልዩ ግምገማዊ ስብሰባ አድርገዋል። ለስብሰባው አንኳር አጀንዳዎች ሁለት እንደነበሩ ታውቋል። እነሱም ባለፉት 6 ዓመታት የሰራናቸው ስኬታማ ስራዎች ምንድን ናቸው? በቀጣይ ዓመታትስ ምን መስራት ይጠበቅብናል? የሚሉ ነበሩ። የእነዚህ አንኳር አጀንዳዎች ማዕከላዊ ጭብጥና ዋነኛ መለኪያ መስፈርቶች ኢትዮጵያና ሕዝቦች ያሉበትን ነባራዊ ሁኔታ፣ ላለፉት 6 ዓመታት የመጡበትን መንገድ በመገምገም በአጠቃላይ ሀገራዊና ሕዝባዊ ሁኔታ ላይ የመፍትሄ አቅጣጫ ማስቀመጥ ሳይሆን እንወክለዋለን የሚሉትን የኦሮሞ ሕዝብ ከሌሎች ኢትዮጵያውያን የተለየ ተጠቃሚ ባያደርጉትም ቅሉ የኦሮሚያን ሕዝብ እንደ ሽፋን በመጠቀም የኦሮሞን ሕዝብ በኢትዮጵያ ሰማይ ስር ከማበልጸግ አንጻር የተቃኙ እንደነበሩ ለማወቅ ተችሏል። ከውስጥ ታማኝ መረጃ ምንጮቻችን በደረሰ መረጃ መሰረት በሁለቱም አጀንዳዎች ላይ በተደረገው ልዩና ምስጢራዊ ግምገማ የጋራ መግባባት የተደረሰባቸው የስኬት ነጥቦች የሚከተሉት ናቸው። እነሱም አንደኛ፣ 1.1 የኦሮሞ ሕዝብ ለዘመናት ሲታገላቸው የነበሩ ጥያቄዎችን ከመመለስ አንጻር በርካታ ስኬቶች መመዝገባቸውን የጋራ ድምዳሜ ላይ ተደርሷል። ከበርካታ ስኬቶች መካከል እንደ አብነት የተነሳው ደግሞ የሚኒልክ ቤተ መንግስት እድሳት ነው። በዚህ አጀንዳ ስር እንደ ስኬት የተነሱ ጭብጦችን ደግሞ ለዘመናት በወራሪው ምኒልክ ስም ይጠራና ነፍጠኛው ይመካበት የነበረውን ታላቁን የሚኒልክ ቤተ መንግስት በማደስ ነባርና በሕዝብ የሚታመን የሚታወቅበትን ስም ከእድሳት በኋላ በኦፊሴል አንድነት ፓርክ የሚል ስያሜ ስለሰጠነውና ይህ ቤተ መንግስት በመንግስት መገናኛ ብዙሃንም ሆነ በሌሎች የመንግስታዊ ሰነዶች ከዚህ ጊዜ ጀምሮ የሚኒልክ ቤተ መንግስት እየተባለ እንዳይጠራ አድርገነዋል። በሂደትም ከአሁን በፊት የነበሩ ሰነዶችን በማስወገድ ወደ ቀጣዩ ትውልድ እንዳይተላለፍና ከአእምሮው እንዲጠፋ እናደርገዋለን። ቀሪ የነፍጠኛው ስርዓት ምልክቶቹንም ዋና የኢትዮጵያ የታሪክ ማህደሮች እንዲፋቁ በወል ትርክትና በሀገር በቀል ስርዓት በመቀየር በኦሮሞ ሕዝብ እሴቶችና ትውፊቶች እንተካዋለን። በሕዝብ ዘንድ ይከበርና ይፈራ የነበረውን የነፍጠኛው ምኒልክ የሆነውን ቤተ መንግስት በፓርክነት ማንኛውንም ዜጋ ገብቶ የሚጎበኘው ርካሽና ባዶ ነገር እንደሆነ በማሳየት የእንስሳት መናኸሪያና የእጽዋት ማዕከል አድርገነዋል። በድሮ ምኒልክ ቤተ መንግስት በአሁኑ የአንድነት ፓርክ ውስጥ በጣም ግዙፍ የእጽዋት ማዕከል እየተገነባ ነው። በቅርቡም ይመረቃል። ይህም ሌላው የነፍጠኛው ስርዓት ምልክት የነበረውን ቤተ መንግስት በቀጣዩ ትውልድ በእጽዋት ማዕከልነት ብቻ እንዲታወቅ ማድረጊያ ነው። በምኒልክ አደባባይ ዙሪያ የነበሩትን የምኒልክ ሐውልት ዘበኞችና ነፍጠኞችን በኮሪደር ልማት አማካኝነት ጠራርገን አንስተናቸዋል። ከዚህ በኋላ የምኒልክ ሐውልት ከአድዋ መታሰቢያ ሙዚየም ተለይቶ መታወስ ስለማይኖርበት በተቻለ ጊዜ ያለምንም ጫጫታ ሐውልቱን አንስተን በአድዋ መታሰቢያ ሙዚየም እናስቀምጠዋለን። በሂደትም የህዝቡን ስሜት በማጤን ከእይታ እናጠፋዋለን። በአጠቃላይ ለረጅም ዓመታት የተገነባውን የነፍጠኛውን ስርዓት ምልክቶችና መመኪያው የሆነውን የሚኒሊክን ቤተ መንግስት በ6 ዓመታት ውስጥ ብቻ ከታሪክ ማህደር ከመጪው ትውልድ አእምሮ ለመፋቅ መሰረት የጣልን ስለሆነ የኦሮሞ ህዝብ ትግል ከፍተኛ ስኬት ተደርጎ መወሰድ አለበት ተብሏል። ይህም ተጠናክሮ መቀጠል እንዳለበት የጋራ መግባባት ላይ ተደርሷል። በወኪሎች ከፍተኛ ስኬት የተሰሩ ስራዎችን በተመለከተ 1.2.1 የትግራይ ክልልና የህወሓት ጉዳይ። የህወሓትን እብሪት በመረጡት መንገድ በፈጸምነው ብስለት የተሞላበት የጦርነት አመራር ማስተንፈስ በመቻሉ እያንዳንዱ እንቅስቃሴያቸው በእኛ በጎ ፈቃድ ብቻ እንዲሆን አድርገናል። ከፕሪቶሪያ ስምምነት በኋላ በሰራነው የተናጠል የፖለቲካ ስራ ህወሓት እርስ በርሱ እንዲበላላ አድርገናል። በአጠቃላይ ለ27 ዓመታት የኢትዮጵያ ፖለቲካ የስበት ማዕከል የነበረው የትግራይ ክልልና ህዝብ ለመንግስታችን ስጋት በማይሆንበት ደረጃ አውርደነዋል። ይህም በየትኛውም የመስዋዕትነት ስኬት ሊመዘን የማይችል የኦሮሞ ህዝብ ትግል ስኬት ተደርጎ የሚወሰድ ነው። የአማራ ክልል ሁኔታ በተመለከተ በለውጡ ከፍተኛ የውስጠ ፓርቲ ትግል ያደረጉትንና በለውጡ ሂደት ሚና አለን የሚሉትን እንዲሁም በክልሉ መዋቅር ውስጥ ከፍተኛ ድጋፍና ተሰሚነት የነበራቸውን አመራሮች ህብረተሰባዊነትን የማይቀበሉ በሚል አራግፈናቸዋል። በየደረጃው ያሉና የአማራ ህዝብ ጥያቄዎችን፣ በደሎችን ለአጀንዳ የሚዳርጉ ቀሪ አመራሮችን ደግሞ የነጠላ ትርክት ሰለባ ናቸው በሚል ከብልጽግና መርህ አንጻር እየገመገምን እናሰናብታቸዋለን። አሁን በኃላፊነት ላይ ያሉት አብዛኛዎቹ የአማራ ክልል አመራሮች ከህዝባቸው የተነጠሉና ከግል ፍላጎታቸው በላይ ስለማያስቡ እኛ የምንላቸውን ብቻ የሚፈጽሙ ናቸው። በሰራነው የተናጠል የፖለቲካ ስራ የጎጃምና ጎንደር ከቀን ወደ ቀን የጋራ ፖለቲካ ሊሰሩ ቀርቶ አብረው ሊቆሙ በማይችሉበት ደረጃ ደርሰናቸዋል። ይህ ልዩነት ይበልጥ እየሰፋና እየከረረ እንዲሄድ ተግተን መስራት ይኖርብናል። ከጎጃምና ጎንደር ባሻገር የአማራ ክልል በአማራ ህዝብ ጉዳይ በጋራ እንዳይታገል አድርገነዋል። በተለይ አሁን በየደረጃው ያለው የአማራ ክልል አመራር እርስ በርሱ የማይግባባና የማይተማመን አድርገነዋል። ስለሆነም ይህ ሁኔታ እንዲቀጥል ለንዑስ ማንነቶችና ለጎንደር አመራር ልዩ ተቋማዊ ድጋፍ በማድረግ የአማራ ክልል አመራር ልዩነት ይበልጥ እንዲሰፋና እንዲከር ማድረግ ይጠበቅብናል። ጽንፈኛው የጀመረው የትጥቅ ትግልም ለጊዜው ህዝብ ያውቅ ካልሆነ በስተቀር የትም የሚደርስ አይደለም።
በሰራነው አመርቂ የፕሮፓጋንዳና የህግ ማስከበር ስራ ጽንፈኛው ከህዝብ እየተነጠለ ስለሆነ የሎጂስቲክ ምንጩ እየደረቀ ነው። እርስ በርሱም እንዲዋጋ እያደረግነው ነው። ለጊዜው አስቸጋሪ የሆነው የጎጃሙ ጽንፈኛ ቡድን ስለሆነ በተራዘመ ጦርነት ህዝቡን በማሰልቸት ጽንፈኛው ተነጥሎ እንዲደመሰስ ከማድረግ ጎን ለጎን አመራሩን አድኖ በመምታት ጽንፈኛው መሪ አጥቶ እንዲበተን መስራት ይጠበቅብናል። በዚህ መሰረት የጎጃሙን ጽንፈኛ ቡድን ለብቻው በመነጠል ቀለበት ውስጥ በማስገባት ሙቀጫ ውስጥ እንዳለ እህል መውቀጥ አለብን። የቀድሞውን ደቡብ ክልል በተመለከተ የቀድሞውን የደቡብ ብሔር ብሔረሰቦችና ህዝቦች ክልልን በህዝቡ የተነሳውን የአደረጃጀት ጥያቄ አስቀድመን በአስቀመጥነው መሰረት ተግባራዊ ስላደረግነው ምንም አይነት ስጋት የለም። በአዲስ የተደራጁት የአራቱም ክልሎች አመራሮች መቼም ሆነ የትም የእኛ ፍላጎትና ጥቅም ውጭ የሚንቀሳቀሱ ስላልሆኑ አዲሶቹ የክልል አደረጃጀቶች በከፍተኛ ስኬት የሚታዩ ናቸው። በጉራጌ አካባቢ አንዳንድ ወጣ ገባ የሚሉ ቡድኖችና ግለሰቦች ቢኖሩም በሂደት ሙሉ በሙሉ ልክ እናስገባቸዋለን። የቀድሞውን ደቡብ ክልል እኛ በምንፈልገውና የኦሮሞ ሕዝብን በቂ ጥቅም ታሳቢ ባደረገ መንገድ ተግባራዊ እንዲሆን የአባዱላ ሚና ከፍተኛ ስለነበረ በዚህ አጋጣሚ እሱን ማመስገን በጣም አስፈላጊ ነው። ቤንሻንጉል ጉሙዝን በተመለከተ በቤንሻንጉል ጉሙዝ ክልል የእኛን ፍላጎት ጥቅም አክብረው የሚያስከብሩ አመራሮችን መድበናል። ከክልሉ የምንፈልጋቸውን መሬቶች ወደ ኦሮሚያ ክልል እንዲካለሉ የሚያደርግ አሻራችንን አስቀምጠናል። ይህም የኦሮሚያ ክልል ወደፊት ከጎረቤት ሀገራት ጋር የሚዋሰንበት እድል ይፈጥራል። ከዚህ በፊት በትግራይ ባለሀብቶች ተይዘው የነበሩ ሰፋፊ የእርሻ መሬቶችና የማዕድን መውጫ ቦታዎች ከእኛ ጋር ለሚሰሩ የአገር ውስጥና የውጭ ሀገራት ባለሀብቶች አከፋፍለናል። በአንዳንድ የኦሮሚያ አዋሳኝ ወረዳዎች ኦሮሞዎች በስፋት እንዲሰፍሩ አድርገናል። ኢሬቻ በክልሉ መንግስት ደረጃ እንዲከበር አድርገናል። አማራን ከቤንሻንጉል ክልል የማጽዳት ስራው ተጠናክሮ የተሰራ ቢሆንም በቀጣይ ኦሮሞን የማስፈር ስራው በስፋት መሰራት ይኖርበታል። አማራ ጉድህን ስማ። ሌሎች ክልሎችን በተመለከተ በጋምቤላ፣ በድሬዳዋ ከተማና በሐረሪ ሁሉም ነገር በአስቀመጥነው በምንፈልገው መንገድ እየሄደ ነው። አፋርና ሶማሌ ክልሎች ወጣ ገባ ይበዛባቸዋል። በተለይ ሶማሌ ክልል ልዩ ትኩረትና ጥንቃቄ የሚያስፈልገው ክልል ሆኗል። ቤተ እምነቶችን በተመለከተ ለብልጽግና ጉዟችን እንቅፋት የኦርቶዶክስ እና የእስልምና ቤተ እምነቶች ነበሩ። በተናጥል መንገድ በተሰራው የላቀ ስራ የመጅሊሱ አመራር እኛ ባቀድነው መሰረት እንዲመረጥና ሰላማዊ የስልጣን ሽግግር እንዲካሄድ ተደርጓል። ስለሆነም አሁን ያለው መጅሊስ ከማንኛውም የብልጽግና አባል በላቀ ሁኔታ ለኦሮሞ ሕዝብ ጥቅም እየሰራ ይገኛል። በኦርቶዶክስ ዙሪያ ከዚህ በፊት ከነበረው አንጻር በጥቅም በመያዝና በማስፈራራት አሁን የተሻለ ስሜት መፍጠር ቢቻልም በምንፈልገው ደረጃ መቆጣጠር እንድንችል ገና ብዙ መስራት ይቀረናል። በቀጣይ የኦርቶዶክስን ሲኖዶስ እኛ በምንፈልጋቸው መሪዎች ለመቆጣጠር በተናጥል መንገድ በመስራት ላይ እንገኛለን። በአጠቃላይ የኦርቶዶክስ ቤተክርስቲያን በተመለከተ በእምነት አባቶችና በምዕመናን ደረጃ ያለው ግንኙነትና መተማመን ለብልጽግና ጉዟችን እንቅፋት በማይሆንበት ደረጃ ላይ የደረሰ ቢሆንም የእምነቱ አባቶች እርስ በርስ እንዳይተማመኑና እንዲከፋፈሉ ብሎም በተከታዮቻቸው ዘንድ እምነት እንዲያጡ በስፋት እየተሰራ ይገኛል። የኮሪደር ልማትን በተመለከተ በአዲስ አበባ ከተማ የተጠናቀቁትና በመሰራት ላይ ያሉት የኮሪደር ልማቶች ያለምንም ጫጫታና ሁካታ በእቅዳችን መሰረት እየተፈጸሙ ይገኛሉ። በተለይ የነፍጠኛው የታሪክ መሰረትና ቅርስ የሆነውን ሁሉ እያጸዳነውና ከነባር ይዞታው እየነቀልነው ነው። ከነባር ይዞታው ያፈናቀልነው የነፍጠኛው ርዝራዥ ከማህበራዊ መሰረቱ እንዲነጠልና ከቤቱ ወጥቶ ተከራይ እንዲሆን አድርገነዋል። በከተማው ተከራይ መሆኑ በሂደት ሲሰለቸው ፊንፊኔን ለኦሮሞ እየለቀቀ ይሄዳል። ስለሆነም የኮሪደር ልማቱ የፊንፊኔን አቧራ በማራገፍና ቆሻሻውን በመጥረግ ከማስዋብ ጎን ለጎን ኦሮሞን በፊንፊኔ ለመትከል ጥሩ አጋጣሚ የፈጠረ ስለሆነ ይህ ስኬት በተቀናጀ መንገድ ማለቅ ይጠበቅበታል። የደህንነትና የጸጥታ ተቋማትን በተመለከተ፣ የህግ አስከባሪ ተቋማትን በተመለከተ ከየትኛውም ጊዜ በላይ የተሻለ ሪፎርም ሰርተናል። ስለሆነም ብልጽግና ከሰራቸው አስደማሚ የሪፎርም ስራዎች መካከል በመከላከያ፣ በፌዴራል ፖሊስ፣ በአዲስ አበባ ፖሊስ፣ በኢንሳ፣ በብሔራዊ መረጃና ደህንነት፣ በፋይናንስ ኢንቴሊጀንስ፣ በአርቲፊሻል ኢንቴሊጀንስ፣ በአየር ኃይል እጅግ የሚገራርሙ የሪፎርም ስራዎችን ተሰርተዋል። የእነዚህ ተቋማት አመራሮችና ወሳኞችም የእኛ ሰዎች እንዲሆኑ ተደርጓል። በእነዚህ ተቋማት ለብሔር ተዋጽኦ የተመደቡ አመራሮችም ከኛ ፍላጎት ውጭ የሚሰሩ አይደሉም። የፋይናንስ ተቋማትን በተመለከተ የፋይናንስ ተቋማት የፖለቲካ መሳሪያ ሆነው ያገለግሉ እንደነበር ይታወቃል። የትግራይና የአማራ ፖለቲከኞች በብሔራዊ ባንክና በንግድ ባንኮች ላይ በቀጥታ በማዘዝ የሕዝባችንን ተቀማጭ ገንዘብ የተወሰኑ ባለሀብቶች ብቻ እንዲገለገሉበት ሲያደርጉ ኖረዋል። ባለፉት 6 ዓመታት ግን በተሰራው አስደማሚ የፋይናንስ ተቋማት ስርዓት ሪፎርም ስራ ሁሉም የባንክና የፋይናንስ ተቋማት በእኛ ቁጥጥር ስር ማድረግ ችለናል። በፋይናንስ ተቋማት የተመደቡ የእኛ የቦርድ ሰብሳቢዎችና አመራሮችም ዓላማችንን ለማሳካት ከፍተኛ ስራ እየሰሩ ይገኛል። የሚቀረው ይህን ይበልጥ ማላቅና ማስቀጠል ብቻ ነው። የአንድ አካባቢ ቡድኖችና ግለሰቦች እንደፈለጉ ይጠቀሙባቸው የነበሩ የፋይናንስ ተቋማት በተሻለ ሕግ ለማስተዳደር ወቅታዊና ፍላጎታችንን ማሳካት የሚያስችሉ አዋጆችንና መመሪያዎችን በተጠና መንገድ አውጥተናል። በፋይናንስ ተቋማት ዙሪያ ለሰራነው አመርቂ የሪፎርም ስራ የእነ አምባሳደር ግርማ ብሩ ቡድን ሊመሰገን ይገባዋል። በአዳዲስ የፋይናንስ አዋጆች እና የብሔራዊ ባንክ መመሪያዎች አማካይነት የተሳለጠ የፋይናንስ ስርዓት ከመገንባት ባሻገር የተወሰኑ ቡድኖች የሀገሪቱን ባንኮች እንደፈለጉ እንዳይጠቀሙና እርቃናቸውን እንዲቀሩ አድርገናቸዋል። የፋይናንስ ተቋማት ከዚህ በኋላ ከኛ ውጭ የፖለቲካ መሳሪያ ሆነው አያገለግሉም። በሌላ በኩል የፋይናንስ ስርዓቱ ከቁጥጥራችን ውጭ ሆኖ የመንግስታችን ስጋት እንዳይሆን አድርገነዋል። የፋይናንስ ተቋማት የብልጽግና አጋር ለሆኑና ብልጽግና ለፈጠራቸው ባለሀብቶች በቂ ፋይናንስ እንዲያቀርቡ እየሰራን ነው። በዚህም በአጭር ጊዜ ብዙ ባለሀብቶችን በመፍጠር የኢኮኖሚ ሽግግር እያመጣን ነው። ይህ ስራ በቂ ስላልሆነ ይበልጥ ማላቅና ማስቀጠል ያስፈልጋል። የብልጽግና ፓርቲን በተመለከተ ብልጽግና ፓርቲን ከዓለም ግዙፍ ፓርቲዎች መካከል አንዱ አድርገነዋል። በአሰራርም ማንም ከኦሮሞ ሕዝብ ፍላጎት ውጭ እንዳይወስን አድርገነዋል። በህብረ ብሔራዊነት ማዕቀፍ ውስጥ ሁሉም ብሔር በልኩ የሚወክል በማድረግና የሚፈልገው የፖለቲካ ውሳኔ ብቻ እንዲፈጸም ህገ ደንብ አውጥተናል። በኢህአዴግ ዘመን አራቱም ብሔራዊ ድርጅቶች እኩል አባላት የነበሩበትን የማዕከላዊ ኮሚቴ ቁጥር በብልጽግና ፓርቲ ህገ ደንብ በመቀየር የኦሮሞ ህዝብ በወርዱና በቁመቱ ልክ 60 የማዕከላዊ አባላት እንዲኖሩት ያደረግን ሲሆን በሌሎች ክልሎች እንደ አባላትና ህዝብ ቁጥራቸው 40ና ከ40 በታች አባላት እንዲኖራቸው ተደርጓል። ይህም በማድረጋችንም እኛ የምንፈልገው የፖለቲካ ውሳኔ ያለምንም ችግር እንዲፈጸም እድል ፈጥሮልናል። ይህም ለኦሮሞ ህዝብ እጅግ በጣም ከፍተኛ የፖለቲካ ስኬት ነው። እኛ በመጣንበት መንገድ ብልጽግና ውስጥ የሆነው ሊያፈርሱን ይሰሩ የነበሩትን አመራሮች ከመንግስታዊ ኃላፊነት ከማንሳት ባሻገር በብልጽግና ስራ አስፈጻሚና ማዕከላዊ ኮሚቴ እንዳይቀጥሉ ቴክኖሎጂንና ጥብቅ የሪፖርት ዲሲፕሊን በመጠቀም አስወግደናቸዋል። አሁን በብልጽግና ፓርቲ አባልነት እንኳን እንዳይቀጥሉ አድርገናቸዋል። አንዳንዶች ታስረዋል፣ አንዳንዶችም አገር ጥለው ተሰደዋል። በአጠቃላይ ለፓርቲያችን ስጋት በማይሆኑበት ደረጃ ላይ አድርሰናቸዋል። ኦሮሞ መምራት አይችልም ሲሉን የነበሩትን ሁሉ የራሳችን ፓርቲ መስርተን እኛ በምንፈልገው መንገድ እየመራናቸው ነው። ይህ የኦሮሞ ሕዝብ አመርቂ የትግል ውጤት ስለሆነ በቀላሉ የሚታይ አይደለም። ይህ አመርቂ ውጤትም ወደማይቀለበስበት ደረጃ እንዲደርስና ባህል እስኪሆን ድረስ በትጋትና በቁርጠኝነት መታገል ይጠበቅብናል። ከሰብአዊ መብት ተቋማት አንጻር law enforcement agencies አቅም በሪፎርም እያስተካከልንና የዓለም አቀፍ ተቋማትን ቀልብ በመሳብ ስንል በመንግስታዊ ሰብአዊ መብት ተቋማት ላይ ዓለም አቀፍ ድጋፍና እውቅና ያላቸውን ግለሰቦች በአመራርነት መድበን ቆይተናል። ይህ ሪፎርም በዓለም መንግስታትና በዓለም አቀፍ ማህበረሰብ ዘንድ ከፍተኛ ድጋፍ ያስገኘልን ስለነበር በምንፈልገው መንገድ ለመምራት አስችሎናል። አሁን የሰብአዊ መብት ተሟጋች ተቋማት በሚባሉት ላይ ሰፊ ስራ የተሰራና ለውጥ የተመዘገበ ቢሆንም አልፎ አልፎ በገለልተኝነት ስም መንግስታችን የሚመታበትን ዱላ የሚያቀብሉ ግለሰቦች ሁሉ በቀጣይ በፍጥነት የምናስተካክለው ይሆናል። ተፎካካሪ የፖለቲካ ፓርቲዎች በተመለከተ ተፎካካሪ ፓርቲዎች አንድ ሆነው በቅንጅትና በጋራ እንዳይሰሩ በተሰራ የተጠና ስራ አመርቂ ውጤት ተመዝግቧል። በኢትዮጵያ ተደርጎ በማይታወቅ ሁኔታ ተፎካካሪ ፓርቲዎችን አመራሮች ስልጣን በማጋራት አብረውን እንዲሰሩ ማድረጋችን በአባላቱና በአመራሩ መካከል አለመተማመን በመፍጠር የፓርቲዎቹ ቁመና በከፈቱት ቢሮ ብቻ እንዲወሰን አድርገናል። ገንዘብና ስልጣን የማያታልለው ሰው ስለሌለ ምርጫውን ካሸነፍን በኋላ ስልጣን ማጋራታችን ተፎካካሪ ፓርቲዎችን ማዳከም አስችሎናል። አሁን ባለው ነባራዊ ሁኔታ ጠንካራ የሚባል ተፎካካሪ ፓርቲ የለም። ይህም ከፍተኛ ስኬት ነው። ዲያስፖራውንና ሚዲያውን በተመለከተ በዲያስፖራው ዙሪያ በሰራነው ከፍተኛ ስራ አሁን ባለው ነባራዊ ሁኔታ እርስ በርሱ የማይግባባና የጋራ አጀንዳ የሌለው አድርገነዋል። ዋና ዋና አንቀሳቃሽ ዲያስፖራዎችን ፍላጎታቸውን በግል በማሟላትና አብረውን እንዲሰሩ በማድረጋችን ችግር ተፈጠረ ሲባል እንደ ኢትዮጵያዊ በጋራ ሊሰለፉ ቀርቶ በብሔራቸው እንኳን ተስማምቶ በጋራ የማይሰለፉበት ደረጃ ላይ አድርሰናቸዋል። ከአማራ ዲያስፖራ አንጻር በታሪክ አጋጣሚ ቁጥራቸው በዛ በዛ የሚሉት ዲያስፖራዎች የአንድ አካባቢ ተወላጆች በመሆናቸውና አብዛኛው ጥያቄም ከልማት ጋር የሚያያዝ በመሆኑ የተጠና አካባቢ የልማት እንቅስቃሴ በመጀመራችን ከፍተኛ ድጋፍ አግኝተናል። ይህም አጠናክረን የምንቀጥለው ይሆናል። የትግራይ ዲያስፖራም በህወሓትና በጊዜያዊ አስተዳደሩ ደጋፊነት እየተከፋፈለ ነው። ይህ ልዩነት ይበልጥ እየሰፋ እንዲሄድ በንቃት መስራት ይጠበቅብናል። ሚዲያውን በተመለከተ በተለይ ማህበራዊ ሚዲያው በራሱ አጀንዳ ቀርጾ የሚንቀሳቀስ ሳይሆን እኛ በምንሰጠው አጀንዳ እርስ በርሱ ሲነታረክ የሚውል አድርገነዋል። የጽንፈኛው ደጋፊ ሚዲያዎችም የዕለት ተዕለት ሁነትና ክስተት ከመዘገብ ያለፈ ህዝቡ በጋራ እንዲቆምና እንዲታገል የሚያስችል ቅስቀሳ ስለማያደርጉና አጀንዳ ስለማይሰጡ የትም አይደርሱም። የጽንፈኛው ደጋፊ ሚዲያዎችን ፕሮፓጋንዳ እየተከታተለ የሚያጋልጥ በቁጥርም ሆነ በቴክኖሎጂ የላቀ የብልጽግና ማህበራዊ ሚዲያ ሰራዊት ስለተደራጀ በየትኛውም ዘርፍ የተሻለ የሚዲያ የበላይነት ወስደናል።
ማህበራዊ ሚዲያውን የኑሮ መሰረት ያደረጉትን ዲያስፖራዎች ገንዘብ በማዳከምና ወደ ኢትዮጵያ በክብር በመጋበዝ ሀሳባቸውን በነጻነት ሳያራምዱ የአሰራር ግድፈቶችን የሚያሳዩ ትችቶችን ብቻ እንዲያቀርቡና በስትራቴጂ ጉዳዮች ግን አብረውን እንዲሰሩ አድርገናል። ይህ ውጤት ብዙ ገንዘብና ጊዜ ወጥቶ እንዲሁም አስፈላጊ የሰው ኃይል ተመድቦ የተገኘ በመሆኑ የበለጠ ማስፋት ይኖርብናል። በአጠቃላይ በዲያስፖራ ያለው የሚዲያ ጫጫታ ረገብ ያለና ለመንግስታችን አስጊ ባይሆንም ሙሉ በሙሉ ከእኛ በደጋፊነት ተሰልፏል ማለት አይደለም። ስለሆነም የኦሮሞ ሕዝብ ጥቅም ለማስከበር ተልዕኳችንን በምንፈልግበት ጊዜ መረጃና ማስረጃ ሾልኮ እንዳይወጣ ከመቼውም ጊዜ በተሻለ ጥንቃቄ መስራት ይኖርብናል። ማህበራዊ ሚዲያው በፍጥነት ለሕዝብ ደራሽ ስለሆነ ከጥቅሙ ይልቅ ጉዳቱ ያመዘነ ስለመጣ ወደፊት በልዩ ትኩረት የምንሰራበት ይሆናል። የዲፕሎማሲ ስራችንን በተመለከተ በዲፕሎማሲው መስክ አመርቂ ስራ በመስራታችን በሀገራችን እየተካሄደ ካለው የግጭት ስፋት አንጻር በዓለም መንግስታትና በዓለም አቀፍ የሰብአዊ መብት ተሟጋቾች ዘንድ ከፍተኛ ጫና እንዳይደርስብን አድርገናል። የግጭቶች ምንጭ በተለይ የጽንፈኛው እንቅስቃሴ እኩልነትን አለመቀበልና በህዝብ የተመረጠ መንግስት ይህ መንግስታዊ በሆነ መንገድ በኃይል ጥሎ ስልጣን የመያዝ እንቅስቃሴ መሆኑን ለሁሉም አጋር መንግስታት ቀጣይነት ባለው ሁኔታ ማስገንዘብ ይኖርብናል። የትግራይና የአማራ ባለሀብቶችን በተመለከተ የትግራይና የአማራ ባለሀብቶች የአገሪቱን ባንኮችና የተፈጥሮ ሀብቶችን በብቸኝነት በሚባል ደረጃ ሲጠቀሙባቸው ነበር። የአስመጭነትና ላኪነት እንዲሁም የአምራችነት ዘርፉን በእነርሱ መዳፍ ስር የወደቀ ነበር። ነገር ግን ባለፉት 6 ዓመታት በሰራነው የተጠና ስራ አሁን ላይ በእኛ በጎ ፍቃድ ስር ወድቀው እያገለገሉ ይገኛል። አንዳንድ ባለሀብቶችን ደግሞ በግብርና በባንክ ዕዳ አማካኝነት ሀብትና ንብረታቸውን እየወረስን እንገኛለን። ስለዚህም አስፈላጊው የህግ ማዕቀፍ በጥናት ተዘጋጅተዋል። የትግራይና የአማራ ባለሀብቶች ይመኩባቸው የነበሩት ባለስልጣናት ከስልጣናቸው ገለል እንዲሉ አድርገናል። አንዳንዶችም በሕይወት የሉም። ቀንደኛና ለመንግስታችን አስጊ ይሆናሉ ያልናቸውን የትግራይና የአማራ ባለሀብቶች ሀብታቸው ተወርሷል። የንግድ እንቅስቃሴያቸውና የምርት ስርጭታቸው ታግዷል። የባንክ ሂሳባቸው ታግዷል። የባንክ ብድር መክፈል እንዳይችሉና ሀብታቸው በባንክ ዕዳ በሐራጅ እንዲሸጥ በንቃት እየተሰራ ነው። የተወሰኑት የትግራይና የአማራ ባለሀብቶች ደግሞ በምርመራ ኦዲት ከፍተኛ ግብር እንዲጣልባቸው ተደርጓል። በምርመራ ኦዲት ግኝት የሚወሰንባቸው ግብር ከፍተኛ ከመሆኑ የተነሳ የንግድ እንቅስቃሴያቸው አስቀድሞ ስለሚታገድ ግብሩን መክፈል ስለማይችሉ በሕግ ማስከበር ስም ከንግድ ስርዓቱ ተገፍተው እንዲወጡ እየተደረገ ነው። በሂደትም ሀብትና ንብረታቸው በግብር ዕዳ እንዲሸጥ ይደረጋል። ከለውጡ በፊት እንደፈለገ ይዘርፍ የነበረው የትግራይና የአማራ ባለሀብት አሁን ልክ አስገብተነዋል። የተጠኑ አዲስ የባንክ፣ የታክስና የጉምሩክ አዋጆችን፣ መመሪያዎችን በማውጣት እንዳይንቀሳቀሱ ጠርንፈናቸዋል። ከላይ የተጠቀሱት ጉዳዮች በጅማው የኦህዴድ ብልጽግና ግምገማ የተነሱ አንኳር የስኬት ነጥቦች ናቸው። በማጠቃለያቸውም እጅግ ባማረ ጊዜና በማይቀለበስ መንገድ የኦሮሞ ሕዝብን ሁሉን አቀፍ ተጠቃሚ የሚያደርጉ ስራዎች በፖለቲካው፣ በዲፕሎማሲውና በኢኮኖሚ ዘርፍ እየተሰሩ መሆኑን ተግባብተዋል። በተለይ ከትርክት አንጻር በተዛባ መንገድ የኦሮሞ ሕዝብን ያገለለና ዝቅ አድርጎ የሚመለከተውን ሁሉ በወል ትርክት ፈጠራ ሂደት የኦሮሞ ሕዝብ የሚገባውን አገራዊ ቦታ እንዲይዝ መዋቅራዊ በሆነ መንገድ ሌትና ቀን እየሰራ ነው የሚለው ተግባብተዋል። በቀጣይ መስራት ያለባቸው አንኳር ጉዳዮች።
በቀጣይ መስራት ያለባቸው አንኳር ጉዳዮች ከውስጥ አዋቂ ምንጮቻችን ባገኘነው መረጃ መሰረት በጅማው ስብሰባ ባለፉት 6 ዓመታት የተሰሩ ስራዎች ከተገመገሙ በኋላ በቀጣይ መስራት ያለባቸው ብዙ ጉዳዮች ተነስተዋል። ስብሰባው ከተነሱት ብዙ ብዛት ያላቸው ሀሳቦች መካከል መግባባት ላይ ተደርሶ እቅድ ወጥቶላቸው ተግባራዊ እንዲሆኑ ስምምነት የተደረሰባቸው ዋና ዋና ጉዳዮች የሚከተሉት ናቸው። አንደኛ፣ የአማራ ክልልና ሕዝብን በተመለከተ በአማራ ክልል አመራሮችን ስንመድብ በተጠና መንገድ መሆን አለበት። የአማራ ክልል አመራሮች ከህዝብ የተነጠሉና ከእኛ ፍላጎት ጋር ተጣጥመው የሚሰሩ መሆናቸው ማረጋገጥ ይኖርብናል። በየደረጃው የሚመደቡ አመራሮች በተናጥል መንገድ ስህተት እንዲሰሩ በማድረግና ማስረጃ በመያዝ እያስፈራሩ መምራት ያስፈልጋል። የአማራ አመራሮች እርስ በርሳቸው ከኤርትራና ከሌሎች ክልሎች አመራሮች በተለይ ከአፋርና ከሶማሌ ክልል አመራሮች ጋር የጠበቀ የፖለቲካ ግንኙነት እንዳይፈጥሩ በንቃት መስራትና እነዚህ አዝማሚያዎች በሚታዩበት ጊዜ ለሌላው አስተማሪ በሆነ መንገድ የማያዳግም እርምጃ መውሰድ ይኖርብናል። በጎጃምና በጎንደር መካከል የተፈጠረውን ልዩነት በተደራጀ መንገድ ይበልጥ ማስፋትና ለዚህ ስራ የሚሆን ተጨማሪ የሰው ኃይል በጀት በመመደብ በእቅድ እየገመገሙ መምራት ያስፈልጋል። የጎጃምና የጎንደር ክፍፍል ጽንፈኛውን ለይቶ ለመምታት ከፍተኛ አስተዋጽኦ ስላደረገ በሁሉም ወገን ተልዕኮ የተሰጣቸው አመራሮችን በተናጠል እያገኙ ልዩነቱን ይበልጥ እንዲያሰፋፉና ወደ ግጭት እንዲያመሩ ማድረግ ያስፈልጋል። የጽንፈኛውን ኃይል ለመደምሰስ በምናደርገው ጦርነት የዓለም መንግስታት በዓለም አቀፍ ማህበረሰብ ያወግዘናል በሚል ለአማራ ሕዝብና ለሰብአዊ መብት ጥሰት መጨነቅ የለብንም። ከአሜሪካ አንጻር ትራምፕ ፕሬዝዳንት መሆኑ ለእኛ ጥሩ አጋጣሚ ነው። ምክንያቱም ትራምፕ ስለ አፍሪካ ሰብአዊ መብት ጥሰት ግድ የለውም። በምንወስደው ማንኛውንም እርምጃ በዘላቂነት የኦሮሞ ሕዝብን ጥቅም እስኪያረጋግጥ ድረስ የህጋዊነት ጥያቄ የሚያነሳና የሰብአዊ መብት ጥሰት የሚያስከትል ቢሆንም ያለ ምህረት መፈጸም አለብን። ለምሳሌ እስራኤል ለተከታታይ ዓመታት የምትፈልገውን ሁሉ እየፈጸመችና እያስፈጸመች ቀጥላለች። ምንም የሆነችው ነገር የለም። ከእኛ አንጻርም ጫጫታ የሚነሳ ከሆነም ከአንድ ሳምንት የሚበልጥ አይሆንም። ለዚህም የሚኒልክ ሐውልት ዘበኞችን ከመሃል ፒያሳ ጠራርገን ያነሳንበት መንገድ ጥሩ ተሞክሮ ነው። ዋናው ነገር መንግስታዊ ኃይል የበላይነትና ሕግን የማስከበር ኃላፊነት ስላለብን ይህን ታሪካዊ አጋጣሚ በመጠቀም በማያዳግም ሁኔታ መፈጸም ይገባናል በሚል ስምምነት ላይ ተደርሷል። በጽንፈኛው ላይ የተጀመረውን ጦርነት አጠናክሮ በመቀጠል መደምሰስና አማራን ለአንዴና ለመጨረሻ ጊዜ እንዳይነሳ አድርጎ ማድቀቅ ያስፈልጋል። ጎጃም ላይ ያለው ጽንፈኛ በፖለቲካም ሆነ በአደረጃጀት ጠንካራ ስለሆነ ይህ ኃይል ከሌሎች ጽንፈኞች ጋር ቅንጅት እንዳይኖርና እንዲነጠል በማህበራዊ ሚዲያው የሚሰራው ስራ እየተገመገመ በተጠናከረ ሁኔታ መሰራትና ጎን ለጎን ደምሳሽ የሆነ ወታደራዊ ዘመቻ መክፈት ይኖርብናል። የጽንፈኛውን የመረጃና የሎጂስቲክ ምንጭ ለማድረግ አስፈላጊውን የመንግስት ቴክኖሎጂ በመጠቀም የማያዳግም እርምጃ መውሰድ ይገባናል። የአማራ ሕዝብን በጦርነት በማሰልቸት ከጽንፈኛው መነጠልና ተከታታይ ውይይቶችን በማድረግ የህዝቡን አመለካከትና አመለካከት በማየት እየነጠሉ እርምጃ መውሰድ ይገባል። የጽንፈኛው ጠንካራ ይዞታዎችና ምሽግ የሆኑ የአማራ ክልል አካባቢዎችን በመለየት ማንኛውንም የመንግስታት አገልግሎት እንዳያገኙ ማድረግና የተሰሩ መሰረተ ልማቶችን ማውደም ይኖርብናል። በአንጻሩ ከጽንፈኛው የጸዱ አካባቢዎች የተሳለጠ መንግስታዊ አገልግሎት ተጠቃሚ እንዲሆኑ ማድረግና አዳዲስ የልማት ስራዎች በከፍተኛ የመንግስት ኃላፊዎች እንዲጎበኙና እንዲመረቁ ማድረግ የፕሮፓጋንዳ ስራ መስራት። ለምሳሌ በጎንደር፣ በደሴና ኮምቦልቻ የተሰሩትንና እየተሰሩ ያሉትን የኮሪደር ልማቶች ማሳለቅና ማስፋት ያስፈልጋል።
የጽንፈኛው ደጋፊ የሆነው የአማራ ልሂቅና ባለሀብት እየተከታተሉ ለሌላው አስተማሪ የሚሆን እርምጃ መውሰድ የሚሉት ናቸው። ከኦሮሞ ውጭ የሆኑ ባለሀብቶችን በተመለከተ በየትኛውም መንገድ ከኦሮሞ ሕዝብና ጥቅም ፍላጎት ተቃራኒ የሚቆሙና ለመንግስታችን ተባባሪ የማይሆኑ ባለሀብቶችን በግብር፣ በህገወጥ ገንዘብ ዝውውር፣ በወንጀል የተገኘ ገንዘብ ህጋዊ አስመስሎ በማቅረብ፣ በሽብርተኝነትና ጽንፈኛው በገንዘብ በመርዳት፣ በሌሎች መሰል ወንጀል በማስፈራራትና በመጠርጠር ተረጋግተው የንግድ ስራዎችን እንዳይሰሩ ማድረግ፣ አንዳንዶችን ደግሞ በወንጀል በመጠርጠር ማሰርና ዳግም እንዳያንሰራሩ አድርጎ እርምጃ መውሰድ። ከብድር ጋር ተያይዞ ብሔራዊ ባንክ በቅርቡ ያወጣቸው መመሪያዎችና ንግድ ባንክ እንዴት ተግባራዊ እያደረጋቸው እንደሆነ በጥብቅ መከታተልና እነዚህ ባለሀብቶች ተጨማሪ ብድር እንዳያገኙ ማድረግ፣ ከዚህ በፊት የወሰዷቸው ብድሮች እንዳይራዘሙና እንዲመለሱ ጥብቅ ክትትል ማድረግና መመለስ የማይችሉ ከሆነ ሀብቶቻቸው በሐራጅ እንዲሸጡ ማድረግ፣ በሰው ተኮር ልማቶችና በልዩ ልዩ ስራዎች በተደጋጋሚ የገንዘብ ድጋፍ እንዲያደርጉ ማድረግ። በአዲስ አበባ ከተማ በኦሮሚያ ክልል ኢንቨስትመንት ለማድረግ የሚፈልጉ ባለሀብቶችን ብዙ ርቀት ሂዶ መደገፍና ማገዝ ያስፈልጋል። ምክንያቱም እኛ በማንፈልጋቸው ጊዜ እንደ ኤርትራውያን ዜጎች ሁሉ ሀብትና ንብረታቸውን ተረክበን በአውቶቡስ ጭነን ለመመለስ ስለምንችል ነው። ስለዚህ ያላቸውን ሀብት በምንፈልገው ቦታ ኢንቨስት እንዲያደርጉ ሌትና ቀን መስራት አለብን። እኛ በምንፈልገው ቦታ ኢንቨስት የሚያደርጉትን ባለሀብቶች ደግሞ የተለያዩ ሰበቦች በመጠቀም እንዳይሰሩና ውጤታማ እንዳይሆኑ ማድረግ ይገባናል። ኤርትራን በተመለከተ ከኤርትራ ጋር ያለውን ሁኔታ በጥንቃቄ መያዝና በቀጠና ያለውን የዲፕሎማሲ ስራ የበላይነት መምራት ያስፈልጋል። ኤርትራ ከትግራይና ከአማራ ጋር ህብረትን የመፍጠር እድሉ ስላላት እነዚህ ኃይሎች ከተባበሩ የኦሮሞ ሕዝብ ብርቅዬ ልጆቹን ለዘመናት ገብሮ ያገኘውን ስልጣን ሊያሳጠው ይችላል። ስለዚህ በዚህ ጉዳይ እንቅልፍ አጥተን ቀን ከሌት መስራት ይጠበቅብናል። በኦሮሞ ሕዝብ ዘላለማዊ ጥቅም ልዩነት ስለሌለን እንደ ጀዋርና መሰል ያሉ የኦሮሞ ፖለቲከኞች ኤርትራን ይበልጥ እንዲቀርቡ በማበረታታት መረጃ ማግኘትና በቂ የጦርነት ዝግጅት ጊዜ ማግኘት ይኖርብናል። በኦሮሞ ሕዝብ ጥያቄዎች ዙሪያ ከማንም የኦሮሞ ታጋይ የተለየ አመለካከት ስለሌለን በኦሮሞ ሕዝብ እንታገላለን የሚሉ ወንድሞቻችን ለኦሮሞ ሕዝብ ጠላት መጠቀሚያ እንዳይሆኑ ሊመከሩ ይገባል። የኦሮሞ ሕዝብን በተመለከተ የኦሮሞ ሕዝብ ለዘመናት ሲታገላቸው የነበሩ ጥያቄዎች በአጭር ጊዜ መንግስታዊ ድጋፍና እውቅና አግኝተው በማይቀለበሱበት ሁኔታ በየደረጃው መልስ ያገኙ ነው። ኦሮሞ ከመገለልና ከመገፋት ወጥቶ በየትኛውም የሀገሪቱ ተቋማትና አካባቢ ቅድሚያ እየተሰጠው ነው። ኦሮሞ በከፈለው መስዋዕትነት ወሳኝ የሀገሪቱን ስልጣን በእጁ ስላስገባ ላለፉት 6 ዓመታት ታይቶ የማይታወቅ ሁኔታ ተጠቃሚ እያደረግነው ነው። የኦሮሞ ሕዝብ እንዳይናገር ጫካ ያሉ ወንድሞቻችን በትግል ስማቸው ኦነግ ብለን ሳንጠራ ሸኔ የሚል የዳቦ ስም የሰጠናቸው ኦነግ ለኦሮሞ ሕዝብ ለከፈለው መስዋዕትነት ክብር ስላለን ነው። ስለሆነም አሁን ኦሮሞ የኦሮሞን እየገደለ ለጠላት ምቹ ሁኔታ እንዳይፈጥርና በኦሮሞ ሕዝብ መስዋዕትነት እጃችን የገባው ስልጣን አደጋ ላይ እንዳይወድቅ ጫካ ያሉት ወንድሞቻችን ያለፈ ጥፋታቸውን ይቅር ብለናቸው እኛ በምናሰማራቸው መስክ ተሰልፈው ራሳቸውን የኦሮሞ ሕዝብን የሚጠቅም ስራ መስራት እንደሚችሉ በስፋት ሊነገራቸው ይገባል። ይህን የማግባባት ስራም ሁላችንም ኃላፊነት ወስደን ልንሰራበት የሚገባ ጉዳይ ነው። ይህን እድል የማይጠቀሙና ምክራችን የማይቀበሉ የጫካ ወንድሞቻችን ላይ ለኦሮሞ ሕዝብ አንድነት ስንል የማያዳግም እርምጃ መውሰድ ይኖርብናል። ለነባርና ለአዳዲስ የኦሮሞ ባለሀብቶች ባንኮች በቂ ብድር እንዲያቀርቡላቸው፣ ከቀረጥ ነፃ መብት ተጠቃሚ እንዲሆኑ፣ አዲስ አበባና ሌሎች ከተማ አስተዳደሮች የኢንቨስትመንት መሬት እንዲዘጋጁላቸው መዋቅራዊ ድጋፍ በመስጠት በአጭር ጊዜ ሀብት እንዲያፈሩ ማድረግ ያስፈልጋል። ይህም በእቅድ ይዞ እየገመገሙ መምራት ያስፈልጋል። ለዘመናት ሲገፋ የኖረው የኦሮሞ ሕዝብ በሁሉም የሀገሪቱ ተቋማት፣ በኤምባሲዎች፣ ቁልፍ የፌዴራል ተቋማት በስፋት እንዲገባ እስካሁን ሲሰራበት ከቆየው በላቀ ሁኔታ እንዲሰራ ማድረግ ያስፈልጋል። ኦሮሞ በየትኛው የጸጥታና የደህንነት ተቋም ተገቢውን ስልጠና ወስዶ በመስዋዕትነት የመሰረተው መንግስት እንዲጠብቅ ማድረግ ያስፈልጋል። ትግራይን በተመለከተ ከህወሓት አባላት መካከል አማራጭ አጥተው ቢሆንም የእኛ ደጋፊዎችና በልካቸው አብረውን መስራት የሚፈልጉ ቡድኖች ስላሉ ተጠናክረው እንዲወጡ አስፈላጊውን መዋቅራዊ ድጋፍ መስጠት ያስፈልጋል። እነዚህ ቡድኖች የትግራይ ህዝብ እንዲደግፋቸው ፕሮፓጋንዳ ስራ መስራት አለብን። በአዲስ አበባ የሚኖሩ የትግራይ ተወላጆች ይህን ሂደት እንዲያግዙ መንግስታዊ ድጋፍ ማድረግና ከጎናችን ማሰለፍ ያስፈልጋል። ይህ የማይሳካ ከሆነ አስፈላጊውን ወታደራዊ ዝግጅት አድርጎ የህወሓትን አስኳል በሙሉ በመደምሰስ በአዲስ ትውልድና አስተሳሰብ እንዲተኩ ማድረግ፣ የትግራይና የአማራ ልሂቃን በምንም መንገድ አብረው እንዳይሰሩ ማድረግና በተለይ ከኤርትራ ኃይሎች ጋር ግንኙነት እንዳያደርጉ ሙሉ አቅማችንን በመጠቀም አለብን። ወልቃይትና ራያን አሁን ባሉበት ሁኔታ በማቆየት የወሰን ይገባኛል ጥያቄው የልዩነት ማስፊያ ሆኖ እንዲቀጥል በማድረግ ሁለቱንም ኃይሎች መጠቀም። ይህን አድርገን በአስተማማኝ ሁኔታ መቀልበስ የማንችል ከሆነ በተጀመረው መንገድ የጎንደሩን ወጣት በማስታጠቅ ወደ መደበኛ ጦርነት ገብቶ ሁለቱም ኃይሎች እንዲዳከሙ ማድረግ፣ በእስልምናና በክርስትና እምነት መካከል እየተፈጠረ ያለውን ልዩነት በአግባቡ በመጠቀም የትግራይን ሕዝብ መከፋፈል ያስፈልጋል። በአጠቃላይ ከላይ የተጠቀሱት ጉዳዮች በቀጣይ በቁርጠኝነት መስራት እንዳለባቸው ስምምነት ላይ የተደረሰባቸው ሲሆን ሁሉም አካላት በተሰጣቸው ኃላፊነት መሬት ወደፊት በሚሰጣቸው ተልዕኮ መሰረት ተግባራዊ እንዲያደርጉና በየደረጃው እየሰሩ ሄዶ በተቋማት መዋቅራዊ ሆኖ እንዲፈጸም አቅጣጫ ተቀምጧል። ማሳሰቢያ፣ እንደ መረጃ ምንጫችን ከሆነ በጅማው ስብሰባ ወቅት የቀድሞ ርዕሰ ብሔር ዶክተር ሙላቱ ተሾመና አምባሳደር ግርማ ብሩ ከአሁን በፊት በመገናኛ ብዙኃን ከሚታወሱበት ባህሪ እጅግ በተለየ ሁኔታ ጽንፍ በረገጠ መንገድ ለኢትዮጵያና ለኢትዮጵያ ሕዝብ ያላቸውን ስር የሰደደ ጥላቻ ሀሳብ በሰጡ ቁጥር ያንጸባርቁ እንደነበር ነው። በተቃራኒው ፊልድ ማርሻል ብርሃኑ ጁላ ለዘብተኛ አቋም ያንጸባርቅ እንደነበር ታውቋል። አመሰግናለሁ።